በጭፍን አብረን ሆሆይታ ብለን መቀላቀል አልነበረብንም። የኢትዮጵያ ችግር ይፈታል ተብሎ ብዙ ተስፋ የተጣለበት ነበረ ነው አለለም ነበረ።
ለእነዚህ ሁሉ ችግሮች ማን ነው ተጠያቂ? እንደው ምንድን ነው የአንቺ ግምገማ እስቲ?
የኔ አመጣጥ ሰላም ከሆነ የጦርነቱ አካል ልሆን አልችልም። መፍትሄው ከመንግስት ነው በሚል boldly ለመናገር ሞክሬያለሁ። በወሰድኳቸው እርምጃዎች ያለመግባባት በመፈጠር ክፍተቶች ይፈጠራሉ።
ከሚኒስትርነት እንዴት ለቀቅሽ?
አው የጮኸን አለን፣ አዎ ይቁም ያለን አለን። ግን ከህሊናዬ ጋር ለራሴ ሰላም ስል ቆሜያለሁ። እንዲሁም ለማስተማር
እንደው በልዩ ሁኔታ የፖለቲካ ልሂቃኑ ተጠያቂ ናቸው።
እንደ ሰው ልጅ የምቆምበት መስመር ይኖረኛል። ያንን መስመር ሳይ ራሴን ለማግለል ወስኛለሁ።
ማን ነው እንድንጠላላ እንድንገፋፋ ያደረገን?
በይፋ መደፈር እንዳለ ተናግሬያለሁ።
እንቅስቃሴ ላይ ነው የሚገኘው ሀገራዊ ምክክር ኮሚሽን።
እኔ በምለው ብቻ national dialogue ይስራ የሚል አስተሳሰብ ደግሞ አይሰራም።
ሰላም ጤና ይስጥልን፣ እንደምን ከረማችሁ? ይህ ሪፖርተር ሚዲያ ነው። ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ከዚህ ቀደም በወጣቶች ህፃናትና እንዲሁም ሴቶች ሚኒስትርነት ያገለገሉ፣ አሁን ደግሞ በ Horn Peace Institute founder ነትና መስራችነትና ዳይሬክተርነት እያገለገሉ ያሉ ከፍተኛ የፖለቲካ ሰው ናቸው፣ ወይም የአመራር ሰው ናቸው። እንኳን ደህና መጡ። እንግዲህ ከፈቀዱልን አይቀር አንቺ እያልን ብንጠቀም ከዚሁ ራስዎትን እስቲ ያስታውቅልን።
አመሰግናለሁ ዮናስ። ፊልሰን እባላለሁ። የ Horn Peace Institute መስራችና ስራ አስኪያጅ ነኝ። የቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትር እንዲሁም የኢትዮጵያ የመጀመሪያ በሴት የተመሰረተ ሚዲያ ባለቤትም ነኝ። ያው ባጭሩ እንደዚህ ነኝ ማለት ነው።
አሁን Horn ይሄ Peace Initiative ምን ይዞ መጥቷል? ምን አዲስ ነገር ይዞ ነው የመጣው?
Horn Peace Institute ስራ እንደለቀቅኩ ነው ወደዛ የሄድኩት። ብዙ ጊዜ በሰላም ነው የምታወቀው። ሰላም ዙሪያ ላይ ስሰራ I think የሰላሙ ስራዬ ነው ወደ አመራርነትም ያመጣኝ። ያንን ነው አጠንክሬ ወደ Horn Africa፣ ኢትዮጵያ ላይ ብቻ ሳይሆን በ Horn ላይ እንድሰራ Horn Peace Institute ን ለመመስረት የበቃሁት። Horn አሁን specifically target አድርገን ወይም ትኩረት አድርገን እየሰራን ያለነው በጥላቻ ንግግር፣ በዘረኝነት፣ በብሔርተኝነት ሁሉም የራሱን በር ዘግቶ እንዳይንቀሳቀስና ያ የነበረን የኢትዮጵያዊነት መንፈስ እንዴት መመለስ ይችላል፣ የአብሮነት፣ የመተባበር፣ የመተጋገዝ እሴቶቻችንን እንዴት ልንመልስ እንችላለን በሚል ላይ ትልቅ ትኩረት ወስደን እየሰራን ነው። በእርግጥ ያው ኢትዮጵያ በዋናነት ሁለተኛዋ የአፍሪካ ታላቅ population ከመያዟም አንጻር፣ of course የኔም ሀገር ከመሆኗ አንጻር priority ለእሷ ብዬ እሰጣለሁ። ቀጣይ ደግሞ ለቀሩት የ Horn of Africa አህጉራት ወይም ከተሞች ላይ specific target አድርገናቸው ምንሰራቸው ይኖራል። እነሱም በዚህ ልክ ሶማሊያ ላይም ቢሆን ሱዳን ላይም ቢሆን ያሉን ግጭቶች ተመሳሳይም አይነት ባህሪ ስላላቸው መጀመሪያ በሀገሬ ጀምሬ ወደ ሌላው የመስፋፋት ትኩረት ይዘናል ማለት ነው።
ኢትዮጵያውያን አሉ በዚህ በኢንስቲትዩቱ አብረው የሚሰሩ?
አዎ አሉ። ኢትዮጵያውያን አሉ፣ ኬንያውያን አሉ፣ ሶማሊያ አሉ፣ ሱዳን አሉ። Horn ን ያቀፈ ስለሆነ ሁሉንም ለማሳተፍ ሞክረናል።
በጣም ጥሩ። ከሚኒስትርነት እንዴት ለቀቅሽ? እስቲ ወደዛ መለስ ብለን background እንስጥ።
ብዙ I think ብዙ ሰው ያውቃል፣ ግን ብዙ ማብራሪያም አልሰጠሁበትም ይመስለኛል በዛ topic ላይ። እኔ ከሚኒስተርነት ለምን ለቀቅሽ ከሚለው ጥያቄ እንዴት መጣው የሚለውን ልናገርና መልቀቂያዬ በደንብ እሱን ማብራራት ይችላል ብዬ ነው የማስበው። ወደ ሚኒስተርነት ስመጣ እንዳልኩት የሰላም ሰው ነበርኩ። ሰላም ላይ የምሰራ ሰው ነኝ። በሰላም ስራዎቼ ነው የምታወቀው። ጠቅላይ ሚኒስትሩ ራሱ ለካቢኔነት እጩ ሲያደርገኝ ያንንም ስራ እንድሰራና ወጣቶችን፣ ሴቶችን በዛ ልክ ደግሞ ወጣትም ነኝ፣ ሴትም ነኝ። እነሱንንም አበረታትቼ እኔም በማየት ብዙ ይሰራሉ ከሚል አንጻር ነው ወደፊት የመጣሁት። አዲስ ደምም ያስፈልገው ነበረ ፖለቲካችን፣ አዲስ ህይወትም በለው እንግዲህ ለማስገባት የተለያዩ፣ እኔ ብቻ አይደለሁም፣ እንዲህ እንደኔ ወጣ ያሉ ከነበረው ስርዓት አዲስ ፊቶችን ለመቀላቀል የተሞከረበት ጊዜ ነበረ። እጅግ በጣም positive እርምጃዎች ነበሩ። እንዳልኩት እንግዲህ የኔ አመጣጥ ሰላም ከሆነ ጦርነት ሲመጣ ደግሞ እኔ ልደግፍ አልችልም። የጦርነቱ አካል ልሆን አልችልም። ምክንያቱም ማቀው ሰላም ነው፣ ጦርነት አላቅም። ምሰብከው ሰላም ነው፣ ጦርነት ሰብኬ አላቅም። በእኔ ጊዜ፣ በእኔ እድሜና እኔ ራያ ብለው የሚያዩኝ ወጣቶች ተነስቼ ስለ ጦርነት ስሰብክ ለእኔ ህሊናዬ ሰላም ይዞ አላደረልኝም። So ያንን ከኔ ህሊና ጋር ሰላም የሚሰጠኝን ለማድረግ ነው የተነሳሁት። ብዙ እንግዲህ በአመራርነት በነበርኩበት ጊዜ ብዙ ሰላም ላይ ለመስራት ሞክሬያለሁ። ጦርነቱን በመቃወም፣ ሀሳብ በመስጠት፣ ችግር ባለበት ችግር አለ ብዬ ትኩረት ብርሃን አብርቼበት ይሄ ችግር አለ፣ መንግስት ስላለ ደግሞ መፍትሄው ከመንግስት ነው በሚል boldly ለመናገር ሞክሬያለሁ። በወሰድኳቸው እርምጃዎች ያለመግባባት በመፈጠር ክፍተቶች ይፈጠራሉ። በዛ ክፍተት ደግሞ እኔ መስራት የምችለውን ያህል ነው መግፋት የምችለው። እንደ ሰው ልጅ የምቆምበት መስመር ይኖረኛል። ያንን መስመር ሳይ ራሴን ለማግለል ወስኛለሁ። So ባጭሩ እንደዛ ነው የለቀኩት ማለት ነው።
የትግራይ ጦርነት ሲመጣ ነው resign ወደ ማድረግ የሄድሽው?
የትግራይ ጦርነት እንደመጣ አልለቀኩም። በእርግጥ የትግራይ ጦርነት እንደመጣ ነው እኔ ሰላም ይምጣ ብዬ በገለልተኝነት ድምፅ ያወጣሁት። ከዛም በኋላ ስለ ሴቶች መደፈር እንደ ሴቶች ministry ግዴታዬም ስለሆነ ስራዬም ስለሆነ በይፋ መደፈር እንዳለ ተናግሬያለሁ። ከመናገሩም አልፎ ግን የተናገርኩበት መፍትሄ ችግር አለ ብቻ ሳይሆን የችግሩ መፍትሄ መንግስት ነው። እኛው ነን ችግሩን መፍታት የምንችለው፣ እኛ ነን ለዛ ችግር መቆም ያለብን ከሚል አንጻር ነው እንደ መንግስት ለመናገር የሞከርኩት፣ ብዙም ለመግፋት የሞከርኩት። እንዳልኩት ምን ያህል ገፋለሁ የሚለው ነው። እንግዲህ ከተናገርኩኝ እስከ 10 ወር ቆይቻለሁ። መደፈር አለ ብዬ ወዲያውኑ አልለቀኩም። ለመግፋት፣ ብዙ ለመስራት፣ ለመጣር፣ ሌሎች አካባቢ ላይም ጦርነቱ እየተስፋፋ ስለነበረ እዛም አካባቢዎች ላይ ትኩረት እንዲደረግ፣ ይህ የተከሰተው እዚህ ክስተት እዚህም እንዳይደገም፣ የእኔ ተቋም እዛ ስመራ ደግሞ ይህ ነው ስራው፣ እንግዲህ ህዝብን መወከል ነው፣ ሌላ አላማ የለውም። So ያንን በጣም በሚገርም ሁኔታ ከኔ ጋር የቆሙ የተቋሙ ሰራተኞች በዚሁም ላመሰግናቸው መፈልጋቸው፣ እውነት በቃ እንቆማለን ብለው አብሮኝ የገፉ አሉ በጣም ብዙ፣ እና ምን ያህል ለሴት የቆሙ፣ ለወጣት የቆሙ እንደሆኑ አይቼበታለሁ። እኛ የምንችለውን ያህል ገፍተናል። እኔም በግሌ ምችለውን ያህል መስመር ስደርስ ራሴን ማውጣት የነበረብኝን ጊዜ ራሴን ከህሊናዬ ጋር ለራሴ ሰላም ስል ቆሜያለሁ። እንዲሁም ለማስተማር አንድ ነገር ከህሊና ጋር set የማያደርግ ከሆነ፣ ሰላም የማይሰጥ ከሆነ ዳር ይዞ መቆም ተገቢ ነው ብዬ ነው የማስበው።
ስለዚህ ራስሽን በዛ ምክንያት ነው ገለል ያደረግሽው?
ራሴን በዛ ምክንያት ነው ገለል ያደረኩት። አዎ።
በጣም ጥሩ። አሁን እንግዲህ ወደ ሰላም ወጥተሻል። ብዙ የሰላም ጥረቶች ታደርጊያለሽ hopefully ብለን ነው የምናስበው። በዚህ ደግሞ የሚረዱሽም ይኖራሉ ብለን ነው የምንገምተው። ሀገራችን እንደምታውቂው ብዙ mess ውስጥ ገብታለች። ከትግራይ ጦርነት ጀምሮ ብዙ እልቂት ተከስቷል በኢትዮጵያ፣ ብዙ ብጥብጥ፣ ብዙ ይሄ የሰብአዊ መብት ጥሰቶች ተፈጽመዋል። ብዙ ችግሮች አሉ፣ አሁንም ድረስ ቀጥለዋል። ለእነዚህ ሁሉ ችግሮች ማን ነው ተጠያቂ? እንደው ምንድን ነው የአንቺ ግምገማ እስቲ?
እውነት ይህ ሁሉ ችግር ቀውስ የአንድ ግለሰብ ነው ማለት አንችልም። እንደ ሀገር ተጠያቂ ነን።
እንደ ህዝብ ተጠያቂ ነን። እንደ ፖለቲከኞች ተጠያቂ ነን። ምክንያቱም ሀገር የጋራ ነች። ችግሩ ገና ከስር እሳቱ እየነደደ ስናይ ምን ሰርተናል? ምን አድርገናል? አው የጮኸን አለን፣ አው ይቁም ያለን አለን። ግን የእኛም ስህተት ነው። ምን ያህሉን ለማስረዳት ሞክረናል። ብዙ የኛ ሀገር ችግር የሚታየኝ ያለመግባባቶች ችግሮች ይታዩኛል። ያለመደማመጥ ችግሮች ይታዩኛል። ያንን ሁሉ ሰከን ብለን ምን ያህል እስቲ ቆም ብለን ለማሰብ ችለናል። በእኛ ሀገር ያለው ችግር ዛሬ ብቻ የተከሰተ አይደለም። Or ባለፉት 6 ዓመት ብቻ የመጣ ችግር አይደለም። ገንፍሎ እዚህ የደረሰው እየመጣ የባሰ እዚህ የደረሰ ችግር ነው። ለምሳሌ ወደኋላ ብመልስህ እንደው አንድን ክልል ለምሳሌ ብወስድ፣ የሶማሌን ክልል እንደ ምሳሌ ብወስድ፣ የሶማሌ ክልል ወይም specifically የኦጋዴን ህዝብ ምን ያህል ታግሏል? 30 ዓመት ውስጥ ትግል ውስጥ የነበረ ህዝብ ነው። ምንድን ነው የታገለው? ለምንድን ነው የታገለው? ያ ቁስሉ አሁን ድኗል ወይ? ከዛ of course ሰላም ላይ ነን። በጣም ከተረጋጉ ክልሎች ውስጥ ያለ ክልል ነው። ግን ህዝቡ ፈልጎ ነው። ይሄንን መረዳት አለብን። ህዝቡ በደል፣ ችግር፣ ህመም ስላየ ዛሬ ሰላምን መርጧል። የትግራይ ጦርነት ሲመጣ የሶማሌ ህዝብ ምን ያህል ተሳትፏል? አልተሳተፈም። ለምን? ችግር ምን እንደሆነ ያውቃል። ህመም ምን እንደሆነ ያውቃል። ሰው ያንን በደልና ህመም ማንም ላይ ሲደረግ or ሲፈጸም ማየት አይፈልግም። ራሱን ደግሞ ከዛ አግሏል። እንደ ህዝብ፣ እንደ ፖለቲከኛ or ፖለቲከኞች አይደለም፣ እንደ ህዝብ ያ ጦርነት አካል ለመሆን ራሱን ወደፊት አላወጣም። ይሄንን ደግሞ የምለው እንደ ምሳሌ የምሰጠው እኛ የቀረነው ኢትዮጵያ ክልሎች ወይም የቀሩት ክልሎች ምን ያህል ነው ዛሬ ህመሙን እየተሰማን ያለ ነው። በእርግጥ ሌላ ጊዜ ህመም አልነበረም እያልኩ አይደለም። ልክ የሶማሌ ክልል or የኦጋዴን የ30 ዓመት ምንድን ነው ጦርነት እንደተካሄደው በየክልሉም ግጭት ነበረ። ግን ያ ነው ዛሬ በትክክል መንገድ ይዞ ወደዚህ አምርቶን እዚህ ያደረሰን፣ ወደ ብሔር ከፋፍሎን እዚህ ያመጣን። የመጀመሪያ መነሻው የችግሩ መነሻ መንስኤ ወደኋላ ማለት አለብን። ምን እየሰራን መጣን ነው ጥያቄው። እዚህ ያደረሰን ምን ያህል ሰርተንበት ነው እዚህ ልንደርስ የቻልነው?
እንደው በልዩ ሁኔታ የፖለቲካ ልሂቃኑ ተጠያቂ ናቸው። ምክንያቱም የተሻለ መስመር፣ የተሻለ ወደ ዲሞክራሲ፣ ወደ ነፃነት፣ ሰብአዊ መብት የተከበረበት ስርዓት ወደ መፍጠር እቺን ሀገር ሊወስዱ ይችሉ ነበር ተብሎ ይታመናል። የፖለቲካ ልሂቃኑ መግባባት፣ መደማመጥ እና ይህን ሰላማዊ ስርዓት ማስፈን ባለመቻላቸው ወደ ህዝቡ ውስጥ የተሰራጨ አይመስልሽም ወይ? በዋናነት ለዚህ ተጠያቂነት አሁን ለገባንበት ችግር እነሱ አብላጫውን ኃላፊነት ሊወስዱ አይገባም ወይ?
ትክክል ትክክል፣ እስማማለሁ። የኢትዮጵያ ሕዝብ ሁሌም የዋህ ነው። እኔ ብዙ በስራ ዘመኔ እድል አግኝቼ በየክልሉ ዞሬ ማየት ችያለሁ። በጣም ሁላችንም የምናውቀው ህዝብ የሚቀበል፣ ከየት አካባቢ እንደሆንኩ ማይጠይቀኝ፣ በፍቅር በየዋህነት ሲያስተናግድ የማየው ህዝብ ነው። በሽታው አሁን ወደ ህዝብ ተሰራጭቷል። አዎ ተሰራጭቷል። ለዚህ ነው ያልኩት ሁላችንም ተጠያቂ ነን። ለምን ልሂቃኑ በዚህ ልክ በዚህ ቀውስ ውስጥ ምን ያህል ተሳትፏል፣ ምን ያህል መፍትሄ ማምጣት ይችል ነበረ የሚለውን ህዝቡ ሲያይ ህዝቡ ዳር መያዝ ነበረበት። ከዚህ ልሂቃን ራሱን ነንጥሎ ሁሉም አካባቢ የራሱ የሆነ ልሂቃን አለው።
ወደ ጥፋት አትውሰዱኝ ማለት
አትውሰዱኝ ማለት ነበረበት። በጭፍን አብረን ሆሆይታ ብለን መቀላቀል አልነበረብንም። ለዚህ ነው የምለው ሁላችንም ጥፋተኞች ነን። ከጥፋት ደግሞ ለማረም ራሳችንን ወደ ራሳችን መመለስ አለብን። የየራሳችን ከራስ መጀመር አለብን እና ወደ ራሳችን መመለስ እስካልቻለን ድረስ ኢትዮጵያን ወደ ባሰ ወደ ተከፋ እልቂት ነው እየወሰድን የምንሄደው ማለት ነው።
ለዚህ ያው ሚዲያውንም እኔ ነፃ ላወጣ አልፈልግም። Actually ሚዲያውም የራሱን ድርሻ ይወጣል ብዬ ነው የማስበው። በእኔ እምነት ብዙዎችም ይጋሩታል ብዬ አስባለሁ ይሄንን። ሆኖም ግን አሁን ከዛ ባለፈ ለረዥም ጊዜ የቆዩ ይሄ የጥላቻ ንግግሮች ነበሩ፣ መገፋፋት፣ በተግባር ያልተገለጡ ግን ይሄ መጠላላቱ፣ ይሄ ሆድ ለሆድ መቋሰሉ የነበረ ነበረ። ቆይቱ ቆየ ከተዘራ ወይም መዘራት ከተጀመረ የቆየ ነበር ይባላል። አሁን አንቺ የጀመራችሁት ይሄ በአሜሪካ ይሄ የጥላቻ ንግግርን advocate የሚያደርገው ፕሮጀክት ይህንኑ ነው የሚያየው እና የጥላቻ ንግግር ምን ማለት ነው? እስቲ ከጽንሰ ሀሳቡ ጀምረን እስቲ እንመልከተው።
እኛ ሀገር ወደዚህ የሚያመራን ጥላቻ ንግግር ነው። ያንተን አካባቢ፣ አስተዳደግ፣ ማንነት ብናገር በመጥፎ አካል አንተ ልትቀበለኝ አትችልም። አንተም በዛ ልክ defend ለማድረግ ነው የምትሞክረው አቅም ቢኖርህ። አቅም ከሌለህ ደግሞ እኔ እየጎዳሁ ትሄዳለህ ማለት ነው። እኛ አሁን የጀመርነው የጥላቻ ንግግር፣ የእኛ ሀገር የጥላቻ ንግግር ከእንትን ይጀምራል፣ ከዘር ይጀምራል፣ ከባንዲራ ይጀምራል፣ ከሰንደቅ ይጀምራል፣ ከመዝሙር ይጀምራል። ይሄ ከኢትዮጵያዊነት የሚለው እሳቤ ሁሉ ይጀምራል።
Diversity ን ካለመቀበል።
አለመቀበል ይጀምራል እና ሁሉም የራሱ የሆነ ማንነትን ይዞ ነው በዛ ማንነት ብቻ ወደፊት ሊመጣ የሚፈልገው፣ which I think ሁላችንም ከአንድ አካባቢ ነው የመጣነው። አንድ አካባቢ ስል ከየት ማንም ባዳ አይደለም። አንተም የሆነ ቦታ ነህ፣ እኔም የሆነ ቦታ ነኝ። የሚያገናኘን ግን ኢትዮጵያ የሚለው ነው። ያንን equally respect ማናረግ ከሆነ፣ equally participate ማናረግ ከሆነ ችግር ነው። አንተ በዛ ልክ የኔን የምትጠየፍ፣ የኔ እንዲጎዳ እንዲጨፈጨፍ የምትዘምር ከሆነ ደግሞ ሌላ ጉዳት ነው። ይሄ ነው እየተባባሰ እንግዲህ ዛሬ በይፋ በሚዲያ ላይ፣ social media ውን በተበራከተበት ጊዜ ነው የምናየው። እና ይህ እንደ ሀገር በተለይ ደግሞ እንደ ኢትዮጵያ almost 88 ብሔር ብሔረሰቦችን ያቀፈች አገር ያንን tackle ማድረግ ካልቻልን ስለ ሰላም ማውራት አንችልም። ስለ ሰላም ማውራት የምንችለው ስር መሰረቱን መጀመሪያ ይዘን ምንድን ነው ሰላም እንዲመጣ ምንድን ነው ቅድመ ሁኔታው? ከሰላም በፊት ምንድን ነው መደረግ ያለበት? መነጋገር አለብን። ይቅርታ መባባል አለብን። የዘር ጥላቻ መቆም መቻል አለበት። At least በንግግር ያንን ማድረግ ከቻልን ግን ወደፊት ለሰላም በሮችን የመክፈት እድል ይኖረናል ማለት ነው።
አሁን እንደ ሀገር የጋራ ራዕይ ለመሰነቅ፣ የጋራ symbol ኦች እንዲኖሩን፣ የጋራ መገለጫዎች እንዲኖሩን ከጥላቻ ንግግር በራቀ ወይም ደግሞ ይሄ ከመናናቅ፣ ብዝሃነትን ከመቀበል መነሳት ያስፈልጋል ይባላል። ይሄ actually በአሜሪካም በሌሎች ዓለማትም ያለ ነገር ነው እና እንዴት ነው accommodate ማድረግ ያቃተን ልዩነታችንን? እንዴት ነው በተከባበረ መንገድ መቻቻልና በጋራ መኖር ያልቻልነው? ትላንትና የተፈጠረ ነገር አይደለም diversity ያችን። ኦሮሞ ለሺህ ዓመታትም ነበር፣ አማራም ለሺህ ዓመታት ነበር፣ ሶማሌም ለሺህ ዓመታት ነበር በዚች ምድር ላይ፣ ትግሬም እንደዛው፣ everybody እንደዛው። እና ይሄ ለብዙ ሺህ ዓመታት አብረን የኖርን ህዝቦች፣ ማህበረሰቦች ማን ነው እንድንጠላላ እንድንገፋፋ ያደረገን? የጋራስ ማንነት እሴት መገንባት ያቃተን ለምንድን ነው?
ጥሩ ጥያቄ ነው። እኔ አሁንም እንደገና የምወቅሰው ፖለቲከኞችን ነው። ተጠያቂ የሚሆነው ፖለቲከኛ ነው። ለወንበር ጥም ስንል ደም ማፍሰስ የለብንም፣ ህዝብ ማፋጀት የለብንም። ሁሉም ሰው ያቺ ወንበር ደግሞ ሁላችንም ችላ አታስቀምጠንም። ስለዚህ በሰለጠነ መንገድ እንዴት ነው ሀሳቤን ገልጬ ማንንም ሳልጎዳ የማንንም ማንነት ሳልነካ ወደዛ መምጣት የምችልበት፣ በብሔር ብቻ አቀንቅዬ አንድ ቦታ ለመድረስ የሚደረጉ ጥረቶች ይመስሉኛል ዛሬ እዚህ ያመጡን። በብሔር ተደርጎ የሚደረጉ movement ኦች ወደዚህ ያመጡ፣ ከዛ መውጣት መቻል አለብን። ለምሳሌ አሜሪካ የራሷ state ኦች አሏት። እንደው እንደ ክልልም እንውሰዳቸው፣ which የራሳቸው ባንዲራዎችም አላቸው። ግን ማንነታቸው፣ አሜሪካዊነታቸው፣ ዋናው ባንዲራቸው አይነኬ ነው። ገብቶሃል አይደለ?
የጋራ symbol አላቸው።
የጋራ symbol አላቸው። የራሳቸው እንዳላቸው በየ state ኡ የጋራ symbol ኣቸው ደግሞ የጠነከረ ነው። የኛ የጋራ symbol ኣችን አልጠነከረም። የጋራ symbol ኣችን ደግሞ እንዳይጠነክር ፖለቲከኞች የሚጠቀሙት political manifesto ኣቸው ነው። እኔ የመከፋፈል።
የመከፋፈል።
እኔ አሁን ለምሳሌ የአዲስ አበባ ልጅ ነኝ። ያደግኩት አዲስ አበባ ነው። ግን የኔ ቤተሰብ የኔ አመጣጥ ከሶማሌ ክልል ነው። አሁን እንደው ልፍጠር ብል ለእኔ አይነቱ ግራ ነው የምጋባው። የሶማሌን ህዝብ ነው ይዤ የምመጣው ወይስ የአዲስ አበባን ህዝብ ይዤ ነው እንትን ምለው? እና ግን በሶማሌ ብቻ ከሆንኩኝ ለምሳሌ የእኔ political አስተሳሰቤ እንደ ፖለቲከኛ ከዛ ተነስቼ እነሱን ይዤ ነው ወደዛ መምጣት የምፈልገው።
ማህበራዊ መሰረትሽን ይዘሽ
ይዤ የምመጣው። እና ያ ደግሞ በ positively ካልሆነ negatively ከሆነ ዛሬ ያለንበት ጉዳት ዋነኛው seed ወይም መሰረት የሚጥለው እሱ ነው። So እኔ ፖለቲከኞቹ ከዚህ መቆጠብ አለባቸው። ፖለቲከኞቹ ከእንደዚህ አይነት አሰራር ወጥተን በኢትዮጵያዊነት መደራጀት መቻል አለብን። እኔ ሶማሌ፣ አንተ ጉራጌ፣ ኦሮሞ፣ አፋር ብለን ኢትዮጵያን መስርተን መጓዝ የምንችልበት እንደ ፖለቲከኞች፣ እንደ ሀገር ብቻ ሳይሆን ያንን መመስረት ስንችል ነው ሀገርን ልንመሰርት የምንችለው። ያ ከሌለ እንግዲህ የኔ ወንበር ለመምጣት ግዴታ ህዝብን ጥሉ፣ ይሄን ህዝብ ጉዱ እያልኩ ወደፊት መምጣት ያለብኝ አይመስለኝም።
ይህ አስታራቂ ሀሳብ ይመስለኛል። እንደው ይህንን እነዚህ አይነት ልዩነቶች አሉብን የሚለው ነገር እንደ አገር ታምኖበት አንድ ፕሮጀክት ተጀምሯል። በዚሁ በሀገራችን ሀገራዊ ምክክር ኮሚሽን ተመስርቶ እንምከር እስቲ፣ ምንድን ነው የሚያጣሉን ነገሮች፣ የሚያጋጩን ነገሮች እንወያይባቸው የሚል በጎ እሳቤ እሱን መነሻ አድርጎ ስራ ተጀምሯል። እንቅስቃሴ ላይ ነው የሚገኘው ሀገራዊ ምክክር ኮሚሽን። እንደው ይሄ ፋይዳ አለው? እንደው አንቺ ከምትዩ ይሄ ጥላቻን ንግግር ለመቅረፍ ከሚሰራው ከእናንተ ፕሮጀክት ጋር እንዴት ነው combine ሆኖ መስራት የሚቻለው?
ትልቅ ፋይዳ አለው። የኢትዮጵያ ችግር ይፈታል ተብሎ ብዙ ተስፋ የተጣለበት ነበረ ነው አለለም ነበረ ነበረ የምለው ብዙ ሰው ተስፋ አድርጓል ከኔ ጭምር። እውነት አሁን ወደ right track መተናል። Which is መነጋገር አለብን። እኔ በጠመንጃ አፍ ችግሮቻችንን እንፈታለን ብዬ አላምንም። የኢትዮጵያ ሕዝብ ያልቃል፣ ይጎዳል፣ ይሰቃያል፣ ይፈናቀላል እንጂ ምንም አይነት ውጤት አናመጣም። ይሄ ደግሞ ለሁሉም ነው፣ ለአንድ ፓርቲ or ለአንድ ተፋላሚ ኃይል አይደለም። መገንዘብ አለብን። ይሄንን ካመንን ነው እንግዲህ ወደፊት ወደ ሰላም ወደ ንግግር ልንመጣ የምንችለው። So ያ እንዲሆን ደግሞ bridge ያስፈልገናል። የሚያገናኘን bridge ያስፈልገናል። እኔና አንተ ለመታረቅ እኔም ለመምጣት ego አለኝ፣ አንተም ለመምጣት ego አለ። ያንን ego መሀል ይዞ አንተንንም የሆነ ቦታ የሚያመጣ እኔንንም የሆነ ቦታ የሚያደርሰኝ ማገናኛ circle or ማገናኛ ቦታ ያስፈልገናል። National dialogue ኡ ደግሞ እሱ ነው። የዚህ ሁሉ ልዩነቶች፣ የዚህ ሁሉ አስተሳሰቦች፣ ፖለቲከኞች፣ ፓርቲዎች ማገናኛ ነው። ግን ምንድን ነው ነበረ ያልኩበት ምክንያት ይህ ማገናኛ ወይም bridge እኔ ፓርቲ A ለምሳሌ or ተፋላሚ A ይህ bridge ያሻግረኛል ብዬ ካላመንኩኝ ብሪጁ ይንገዳገዳል። እኔ ከወጣው ብወድቅስ የሚል እሳቤ ካለኝ አምኜ bridge ኡን ተቀብዬ ለመሻገር ፍላጎት አይኖረኝም። So አሁንም መስራት ያለብን ብሪጁ መጠናከር አለበት። ብሪጁ ደግሞ national dialogue ኡ ነው። ያ bridge እንዲጠናከር ደግሞ የእያንዳንዱ ፓርቲ ተሳትፎ ምንድን ነው? በሀሳብ ይሆናል፣ በአስተያየት ይሆናል። Criticism constructively criticize እኮ መቀበል መቻል አለብን። የኛ የፖለቲከኞች ድክመት constructively criticize ስንደረግ ወደ ሌላ ነገር ነው የምንወስደው። Constructively criticize ማድረግ ሀሳብን criticize አድርገህ ማረም ማለት ነው። አሁንም national dialogue ኡ መታረም ይችላል፣ ግን ሁሉንም ባሳተፈ መንገድ ነው ሊታረም ይችላል።
ምንድን ነው የጎደለው? አሁን ለምሳሌ አሳታፊነት ብለሻል። ከዛ በተጨማሪ ምንድን ነው ሌላ የጎደለው ነገር አለ? አካሄዱ እንደው አገራዊ ምክክር ከዚህ ቀደም ያደረጉ አገሮች አሉ። ከነዛ አንጻር ምንድን ነው የኛ የጎደለው?
የኛ ሀገር ኮሚሽነር፣ National Dialogue Commission ብዙዎች የሚተቹት አሳታፊ አይደለም በሚል ነው። አሳታፊ አይደለም፣ አካሄዱ ትክክል አይደለም። እኛ በምን አንድ ነገር መረዳት አለብን። እኔ በምለው፣ ለምሳሌ አንድ ፖለቲከኛ ነኝ፣ አንድ ፓርቲ ነኝ። እኔ በምለው ብቻ national dialogue ኡ ይስራ የሚል አስተሳሰብ ደግሞ አይሰራም። ለምን? የጋራ ነው ብለናላ። የጋራ እስከሆነ ደግሞ ሁላችንም compromise ማድረግ መቻል አለብን። የሆነ ነገር ጥዬ መምጣት መቻል አለብኝ። ይህንን ለመቀበል የሆነ ነገር ወደኋላ አስቀምጬ ወደዚህ መምጣት አለብኝ። ግን ወደፊት እንድመጣ ደግሞ አሁንም ብሪጁ ጠንከር ማለት አለበት።
Format ኡ ነው።
Absolutely.
Format ኡ means ይሄኛው ውይይት ነው፣ ሀሳቦች ላይ የሚያተኩር ነው እየተባለ ነው። ከዚህ አልፎ ድርድር ይደረግ፣ ሀቀኛ የፖለቲከኞች ድርድር ይደረግ የሚሉ አሉ። ወደዛ አለፍ ብሎ ይሄድ ነው ወይስ ምንድን ነው?
I think እሱ ብቻ አይደለም። Even neutrality ይጎለዋል ይላሉ ከአመራረጡም።